ተጨካከን፣ አለቅንባችሁ፣ ልማት ፈረሰ፣ እኛም ጠፋን። እንዲያው እንኳን መጣችሁልን እንጂ እንዲያው ኑሮ ኑረናል ወይ ዘመዶች።
ህወሓት ካሁን በኋላ የምታድነው ህዝብ የለም። ህወሓት ለራሷ ያልዳነች አሁን የትግራይ ህዝብ ልታድነው አትችልም።
እውነቱን እንነጋገራ። ምንድን ነው ያጋደለን? ምንድን ነው የትግራይ ወጣቶች በዛ ደረጃ ለምን አለቁ? ከአንዴም ሁለት ሶስቴ ጦርነቱ እንደተጀመረ ወደ ግንባር ሄደናል።
ዋይ ዋይ ዋይ! እኔ እኮ በጣም የሚገርመኝ ነገር የትኛው ዓለም ላይ ነው ከጦርነት ያተረፈች ሀገር? ጦርነት ለማን ነው የጠቀመው? እሺ በትግራዩ በሰሜኑ ጦርነት 49 ቢሊዮን ብር ነው ሀገራችን የከሰረችው። የድሃ ልጅ ህይወት ቁጠሩት።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን ዛሬም በአዲስ ጉዳይ መጥተናል። እንደተለመደው የሰው ሚዲያ ሰውኛ የሆኑ ጉዳዮችን ይዞ ወደ እናንተ ይቀርባል። እናም ዛሬም ደግሞ ስለ ሰው ግድ ይለናል እና በሀገራችን ያለውን ሁኔታ መሰረት አድርጎ የተነገሩ ሀሳቦችን፣ የተሰነዘሩ ጠቃሚ ነገሮችን ወደ እናንተ ልናደርስ መጥተናል። እናንተ ከዛ በፊት እንደተለመደው ይህን ቻናል ለሌሎች እንዲደርስልን፣ ፕሮግራማችን እንዲስፋፋ፣ ብዙዎች እንዲማሩበት like፣ subscribe፣ share እና comment ማድረጋችሁን አትርሱ። ወደ ቪዲዮ አልፋለሁ።
ማን ነው ጠላት የመጣ? ጣሊያን መጣ፣ ፈረንጅ መጣ፣ ኤርትራ መጣች፣ ሱዳን መጣች። ማን ነው ጠላታችን? እስኪ ጠላቴ የምትሉት ማን ነው? መከላከያ ወንድምህ፣ ሚኒሻ ወንድምህ፣ ፖሊሱ ወንድምህ፣ ፋኖ ወንድምህ ነው። ይህ ወንድማማች እየተጋደለ ወደ ባርነት ወደ አመፅ እየሄደ
ይህ ቪዲዮ እንደሰማችሁት ተናጋሪው እያሉ ያሉት አሁን ኢትዮጵያ ውስጥ ያለውን ሁኔታ እየገለጹበት ያለው መንገድ ኢትዮጵያ እየተጠቃች ያለችው ወንድማማቾች እርስ በርስ በሚያደርጉት ግጭት ነው። ወንድማማቾች እርስ በርስ በሚያደርጉት አለመግባባት ነው። መከላከያ የሚገለው ወንድሙን ነው። ፋኖ የሚገለው ወንድሙን ነው። ሚኒሻው የሚገለው ወንድሙን ነው። ሚኒሻው የሚሞተው በወንድሙ ነው። እና ይሄ ደግሞ ከኢትዮጵያዊነት ባህልና እምነት ከኖርንበት አብሮነትና የሰዋዊነት መገለጫ አንጻር የእኛ ባህልም አይደለም ተገቢም አይደለም ነው እያሉ ያሉት። እናንተም እንግዲህ ይሄ ነገር ሰውኛ አስተሳሰብ ያለው ሰው እንደዚህ አይነት ሀሳብ እንደሚያስብ የቀድሞዋን ኢትዮጵያን እኛ ሕፃን ሁነን የምናውቃትን ኢትዮጵያን የሚያውቅ ሰው ይህን ሀሳብ ይጋራል ብዬ አስባለሁ። እስኪ ቀጣዩን ቪዲዮ እንስማ።
ተጨካከን፣ አለቅንባችሁ፣ ልማት ፈረሰ፣ እኛም ጠፋን። እንዲያው እንኳን መጣችሁልን እንጂ እንዲያው ኑሮ ኑረናል ወይ ዘመዶች። በቁማችን መቃብር እኮ አልገባንም።
እኚህ ተናጋሪ እያሉ ያሉት ተጨካከንን፣ ልማት ጠፋ፣ ሁሉ ነገር ወደመ፣ እንኳን መጣችሁልን እንጂ ሰላም ነው የምንናፍቀው፣ ኑረን አናውቅም፣ አልተቀበርንም እንጂ እኮ ሞተናል ነው እያሉ ያሉት። ሞተናል። በነገራችን ላይ ሰው ከጎረቤቱ ጋር ተማምኖ ካልኖረ፣ ሰው የኔ በሚለው ሰው የደህንነት ስጋት ከተሰማው፣ ሰው ይጠብቀኛል ያለው ሰው ሳይጠብቀው ሲቀር ጠባቂ እንዳጣ ካመነ ከፍተኛ የደህንነት ስጋት ውስጥ ነው የሚወድቀው። ያ ማለት በጥርጣሬ የሚኖር ከሆነ፣ ሰላም የማይሰማው ከሆነ፣ በፍቅር አብሮ መኖር ካልቻለ ደግሞ እንደኖረ ባያስብና አልኖርኩም ብሎ ቢያምን ተሳስተሃል ሊባል አይገባውም። ምክንያቱም ሰው ለመኖሩ ማረጋገጫው ምንድን ነው? የደህንነት ማረጋገጫ ሊኖረው ይገባል። ሳይሰጋ ሳይጠራጠር ተማምኖ ከጎረቤቱ ጋር በሰላም መኖር መቻል አለበት እና ይህንን ነው ያጣ ነው፣ ተጨካክነናል ነው እያሉ ያሉት እኚህ ተናጋሪ።
ህፃናቶች ከትምህርት ውጭ ሆነዋል። የልማት ጥያቄ ትተነዋል። መጀመሪያ ነፍሳችን በከረመልን የእርዳታ ጥያቄ አንጠይቅም። ሰላም እንዲፈጠርልን ነው። እርስ በርሳችን ነው እየተላለቅን ያለ
መኖር መቻል አለበት እና ይህንን ነው ያጣ ነው፣ ተጨካክነናል ነው እያሉ ያሉት እኚህ ተናጋሪ።
በመጮህ ሁሉንም በመጮህ የትግራይ ህዝብ ላድነው
ተናጋሪ ደግሞ በጣም በነገራችን ላይ ሰው ተስፋ ሲቆርጥ የነበሩትን መሰረታዊ ሰዋዊ ፍላጎቶች ራሱ ይገድብና የቅንጦት ጥያቄዎችን ትቶ በጣም ሊጠይቃቸው የማይገቡ በራሱ መንገድ ሊያሳካው የሚገባን ነገር ነው የሚጠይቀው። በራሱ ሊያሳካው የሚገባውን ነገር የተቀማ ሰው የተቀማውን ነው የሚጠይቀው። እና እኚህ ተናጋሪ ደግሞ እያሉ ያሉት ምንድን ነው? ቪዲዮ እንደሰማችሁት ልጆቻችን ከትምህርት ገበታ እርቀዋል፣ ልማትም አንጠይቅም፣ መጀመሪያ ነፍሳችን በከረመ እንድንኖር በተፈቀደን እርዳታው የሚቅርብን ነው የሚሉት። በጣም ያሳፍራል። በነገራችን ላይ የሚጠብቁት ነገር አለ።
እንግዲህ ሰላም በማጣታቸው በአካባቢያቸው ሰርተው እንዲለወጡ፣ ሰርተው እንዲኖሩ፣ ራሳቸውን እንዲደግፉ፣ ገቢ እንዲያገኙ የሚያደርጋቸው ሰላማዊ ከባቢ ባለመፈጠሩ በዚህ ስጋት ምክንያት እየሰሩ አይደለም። ያ ማለት ተረጂ ሆነዋል ማለት ነው። ግን ተረጂ ሆነው እንኳን ራሱ እርዳታው የሚቅርብን እንድንኖር ይፈቀድልን ነው እያሉ ያሉት። በነገራችን ላይ በሀገሩ ውስጥ የሚኖር ዜጋ እንድኖር ይፈቀድልኝ ብሎ የህልውና ጥያቄ የሚጠይቅባት የመጀመሪያው ሀገር ትመስለኛለች ኢትዮጵያና በጣም አሳፋሪ ነው። ይሄ ልናፍር ይገባል በእንደዚህ አይነት ሁኔታ ውስጥ በመሆናችን። እና እስኪ እናንተስ እንዴት ታዩታላችሁ ይህን ነገር? ቀጣዩን ቪዲዮ እንስማ።
እፈልጋለሁ። ከሚሊዮን በላይ ወጣት ጨርሰ፣ ከሚሊዮን በላይ ህዝብ አፈናቅለ፣ ጠቅላላ የህዝብህና የመንግስትን ንብረት ጠቅላላ ወድሞ ወደ ኋላ 40ና 50 ዓመት ህዝብህን እንዲመለስ አድርገህ እንደገና ተመልሰህ ወደ ጦርነት፣ ከጦርነት ምን ይገኛል? ማንም የሚገኝ ነገር የለም። ማንም ማንም ሊያተርፍ አይችልም። የሚያተርፈው ኪሳራ ብቻ ነው። ስለዚህ አሁንም ያለፈው እንዳይበቃ አሁንም ወደዛ መሄዱ ነው አሁን በጣም የሚገርመው ማለት ነው። ያለፈው ትሳሳታለህ፣ ስህተት ተፈጥረዋል already። ያንን ስህተት ከማረም ይልቅ እንደገና ሁል ጊዜ በስህተት እየተራመድክ፣ ሁል ጊዜ በስህተት እየተራመድክ መጨረሻው ግን ያው የስህተት ውጤቱ ኪሳራ ነው።
እኚህ ተናጋሪ ታውቋቸዋላችሁ ሁላችሁም፣ ታዋቂ ፖለቲከኛ ናቸው። ከዚህ በፊት በሀገራችን ከፍተኛ ባለስልጣን የነበሩ ናቸው። ከዚህ በፊት በገዢው መንግስትና በህወሓት መካከል በተደረገው ጦርነት ጊዜ ከህወሓት ጋር ሁነው አዋጊ የነበሩ ሰው ናቸው። አሁን ስለ አዋጊነታቸው አይደለም ማወራው። የሰው ልጅ ያጠፋል ሰው በመሆኑ ከጥፋቱ መማሩ ነው ጀግንነቱ። እና ከጥፋታቸው ተምረው አሁን ሰላምን እየናፈቁ ነው። የትግራይ ህዝብ ባለፈው በተደረገው ጦርነት፣ ባለፈው በተፈጸመው ጥቃት ብዙ ነገር ደርሶበታል። አሁን ሰላም ነው የሚፈልገው ነው እያሉ ያሉት። እውነት ነው። ያኔ በተደረገው ጦርነት በአማራ ክልል፣ በአፋር ክልል፣ በትግራይ ክልል ብዙ ንብረት ወድሟል፣ ብዙ ነፍስ ጠፍቷል። ብዙ ሀገሪቱ ወደኋላ ተመልሳለች። በኢኮኖሚ ከእድገት ወደኋላ እንድትገታ ተይዛለች። እና ስለዚህ እንደዚህ ነው የምንፈልገው። አሁንም ጦርነት የሚጠምቁ አሉ። በዚህ ሁኔታ አሁንም ለጦርነት የሚዘጋጁ ባለስልጣናት አሉ። ያኔም እነሱ ወደኋላ እያፈገፈጉ ወጣቱን ያስፈጁ የነበሩ ባለስልጣናት አሁንም ወጣቱን ለማስፈጀት ዜጋ እንዲተባበራቸው የጦርነት ተባባሪ እየፈለጉ ያሉና ጦርነትን ለማወጅ ሶምሶማ የጀመሩ አሉና ከእኚህ ባለስልጣን መማር ያስፈልጋል። በነገራችን ላይ የሰው ልጅ አንዴ ያጠፋል፣ ከጥፋቱ ግን መማር አለበት። አሁን ይበቃል እያሉ ነው ያሉት። ሌሎቹም እሷን መሰሎች ማለት ከህወሓት በኩል ያሉ ሰዎችም ከገዢው መንግስት በኩል ያሉ ሰዎችም ከዚያና ከዚህ ሆኖ ጡንቻ ለመለካካት ከማስፈራራት እርስ በርስ ከመዛዛት ወጥተው ስለ ህዝባቸው ሲሉ ሰላምን መፍጠር አለባቸው። ከጦርነት የሚገኝ ነገር ስለሌለ ማለት ነው። እና እኚህን ባለስልጣን በነገራችን ላይ ስላለፈው ጥፋታቸው እንደ አንድ ባለስልጣን ህዝባቸውን ለመከራ በማዳረጋቸው፣ ህዝባቸውን ለጦርነት በመማገዳቸው፣ ሀገር ወደኋላ እንድትጎተት የትግራይ ህዝብ እንዲጎሳቆል ሚና ስለነበራቸው በሁኔታቸው በነበራቸው የቀድሞ ታሪካቸው ባዝንም አሁን ግን ሰላምን መፈለጋቸው በራሱ ጀግና ያስብላቸዋል። የሰው ልጅ ሁልጊዜ እያጠፋ መቀጠል የለበትም። የሰው ልጅ ከህይወቱ የሚማር ነው መሆን ያለበት እና ከባለፈው ጥፋታቸው ተምረው አሁን ሰላም ነው የሚያስፈልገን። የትግራይ ህዝብ አሁን ሰላም ነው የሚያስፈልገው። ባለፈው በሚሊዮን የሚቆጠር ልጆቹን አጥተዋል። በድጋሚ ጦርነት አይፈልግም ነው እያሉ ያሉት እና ይህንን ሁላችንም ልንጋራው ያስፈልጋል። ሌሎች ባለስልጣናት ሊጋሩት የሚገባ ሀሳብ ነው። እስኪ ቀጣዩን ቪዲዮ እንስማ አብረን።
እውነቱን እንነጋገራ። ምንድን ነው ያጋደለን? ምንድን ነው የትግራይ ወጣቶች በዛ ደረጃ ለምን አለቁ? ከአንዴም ሁለት ሶስቴ ጦርነቱ እንደተጀመረ ወደ ግንባር ሄደናል። በአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤትም በፓርቲም ሶስት አራት ጊዜ ሄደን ያለቀውንም ህዝብ እኮ አይተናል። ለምን እንወሻሻለን? Really የህወሓት መሪዎች እነ ደብረጽዮን really የትኛውን ህዝብ ይቅርታ ጠይቀው ነው ኬክ ሲቆረስ ያየ ነው? እንዴ ያ ህዝብ ምንድን ነው? አሻሮ ነው እንዴ የተቆላው? አሻሮ እንኳን እኮ ጠላ ይሆናል። አሻሮ የሚቆላው የሚያረው በሳት ጠላ እንዲሆን ነው። ምን እንዲሆን ነው ያ ሁሉ ህዝብ ያለቀው እዛ አሻሮ ሆኖ? ህወሓት በሰዓቱ ተለምነዋል፣ ያው በቄስ ተለምነዋል፣ በብዙ ሽማግሌዎች ተለምነዋል። ግን እዛ ጦርነት ውስጥ ገብተን የወደመውን የአገር ሀብት በቢሊዮን የሚገመት የወደመውን የሰው ቁጥር የፖለቲካ ቁርሾ የፈጠረው ችግር እንጂ የትግራይ ህዝብ ከኢትዮጵያ ህዝብ ወይም የትግራይ ህዝብ ከሌላው ብሔረሰብ የኢትዮጵያ ህዝብ ጋር የተጋጨበት አንዳችም ጉዳይ የለም። የልሂቃኑ የእኛ የፖለቲከኞች ችግር መሬት ወርዶ ነው ህዝብን ያባላው።
ስለዚህ ይሄ ችግር የተፈጠረው በዚህ ነው። ማማንን ይቅርታ ጠየቀ? የትግራይ እናቶች አደባባይ ወጥተው መርዶ የተረዱ ደረታቸውን ሲደልቁ አያሳዘነንም? አንድ የትግራይ እናት ስድስት አምስት ልጆቿን ቀብራ ስታብድ፣ ራሷን ስታጠፋ ይሄ አያሳዝንም? ይሄ እንዲወራ አይፈለግም። ተሸፋፍኖ ይለፍ። እስከ መቼ ስንቱን ነገር ሸፈነን እናልፋለን? የተሸፈነ ነገር ደግሞ ብጉንጅ ጥርሱ ሰንኮፉ ካልወጣ ህመሙ አያቆምም።
በቃ ባጭሩ ያተረፍነው ነገር የለም እያሉ ነው። ምንም የተገኘ ነገር የለም። ያ ጦርነት በመካሄዱ ኪሳራ ነው ያጋጠመን። የሰው ነፍስ ነው የጠፋው፣ ንብረት ነው የወደመው። 50 እንደገና ወደኋላ 50 ዓመት ተመልሰናል ነው እያሉ ያሉት። በነገራችን ላይ በዚህ በ21ኛው ክፍለ ዘመን 50 ዓመት ወደፊት መራመድ ሲቻል 50 ዓመት ወደኋላ መመለስን የመሰለ ኋላ ቀርነትና አላዋቂነት ድርጊት ውስጥ የመገኘት ያህል አሳፋሪ ሁኔታ የለም። እና በዚህ ሁኔታ ውስጥ የተሳተፉ ባለስልጣናት ሁሉ ሊያፍሩ ይገባል። በዚህ ድርጅታቸው፣ በዚህ ድርጊት፣ በዚህ ተግባራቸው አፍረውም ደግሞ ድጋሚ ያንን ስህተታቸውን ላለመድገም ለራሳቸው ቃል መግባትና ህዝባቸውን ይቅርታ መጠየቅ መቻል አለባቸው። ህዝባቸውን ይቅርታ መጠየቅ የሚያስችለውን ተግባራዊ ሁኔታ ደግሞ በፍቅርና በሰላም ህዝቡ አብሮ እንዲኖር በመፍቀድ በቡድን፣ በዘር፣ በብሔር ከፋፍለው ለጦርነት ጡንቻ ለጡንቻ እንዲለካካ ከማድረግ ዳግም ሌላ ጦርነት ለመጥመቅ ከመዘጋጀት ይልቅ ህዝቡ እርስ በርሱ ተማምኖና በፍቅር ተስማምቶ እንዲኖር የሚያደርገውን አዲስ አስተሳሰብ ማምጣት መቻል አለባቸው። ህዝባቸውን ይቅርታ መጠየቅ መቻል አለባቸው። ይሄ ከባለስልጣኗ ሊማሩ ይገባል። እነኛ አጥፊ የሆኑ ባለስልጣናት፣ ጦርነት ቀስቃሽ የሆኑ ባለስልጣናት ማለት ነው። አዎ፣ እንግዲህ ባለስልጣኑ እንደሚሉት ብዙን ጊዜ ለባለፈው ጦርነት ምክንያት ተደርጎ የሚወሰድ ነገር አለ። አሁን ይህ ስለባለፈው ጥፋት ማውራት አይጠቅመንም፣ ያለፈ ጉዳይ ስለሆነ። ዋናው ነገር ያኔ በሽማግሌ የተለመነ አካል አለ፣ ጦርነት እንዳይጀመር ምናምን ተብሎ የሚሰጡ ምክንያቶች አሉ። እሱ አልፏል። መለመን በቂ አልነበረም። ጦርነት ለመጀመር ከህዝብ በላይ የፓርቲ ወይም የሆነ ድርጅት ፍላጎትን ለማሳካት ተገቢ አልነበረም። እሱን ትተነዋል። አሁን ግን አዲስ ጦርነት ለመጀመር እየተንደረደራችሁ ያላችሁ አቁሙ። እሱ መቆም መቻል አለበት። የባለፈው ጥፋት ትምህርት ሊሆነን ይገባል። የባለፈው ውድመት እንድናስተውል ሊያደርገን ይገባል። እሱን ነው እያልን ያለ ነው እንዴ። እውነት ነው። ንጹህ ዜጋ ምንም ያጠፋው ነገር የለም። ንጹህ ዜጋ ጦርነት ለመጀመር አልተንቀሳቀሰም። ንጹህ ዜጋ ጦርነት አላወጀም። ልሂቃንና መሪዎች ናቸው ህዝቡን እንዲጋጭ ያደረጉት። ህዝብ ከህዝብ አልተጣላም። ህዝብ ከህዝብ እንዲጣላ የሚሰሩት ተማርን የሚሉ ሰዎችና ስልጣን የያዙ ሰዎች ናቸው። ስለዚህ ስልጣን መያዝ ህዝብን ለመጥቀም ሀገርን ለማሳደግ ከሆነ ካልሆነ ቢቀርስ እንዴ ህዝብን ለማጋደል ስልጣን ያስፈልጋል እንዴ? ህዝብ ከህዝብ አልተጣላም። ይሄ ያልተጣላው ህዝብ ተስማምቶ እንዲኖር ግን አሁንም አልተፈቀደም። እስኪ ቢያንስ አሁን ይቁም። ባለፈው ያጣላችሁት አልበቃ ብሎ በባለፈው በሰራችሁት ሴራ ህዝቡ ስላልተጣላ ይቅር ስለተባባለ የሚቆጫችሁ የሚጸጽታችሁ ሰዎች ካላችሁ፣ በነገራችን ላይ እናንተ ሰዎች ራሳችሁን ምንድን ነው ለራሳችሁ ንስሐ ግቡ፣ ራሳችሁን አስተምሩት፣ ገስጹት። ስለእናንተ ስልጣን፣ ስለእናንተ እውቀት፣ ስለእናንተ ምሁርነት፣ ስለእናንተ ፖለቲካ ትንታኔ ብሎ ህዝብ የደም ዋጋ መክፈል አለበት? ንብረቱን ማጣት አለበት? ህይወቱን ማጣት አለበት? የለበትም። ሊቆም ይገባዋል። ህዝብ አልተጣላም። ልሂቅ ነኝ በሚለው፣ ተማርኩ በሚለው እና በባለስልጣናት ነው የተጋጨው። ደም የፈሰሰው በባለስልጣናቱ ምክንያት ነው። ጦርነት የተካሄደው ባለስልጣናትና ተማርን የሚሉ ሰዎች ባወጁት የማይጠቅም አዋጅ ነው። ልንማር ያስፈልጋል። ወደኋላ ልንመለስ አያስፈልግም። ይቅርታ እንኳን እኮ የጠየቀ የለም። እርስ በርስ እዛው ድራማ ሰሩ እንጂ ህዝቡ ስለከፈለው የደም ዋጋ፣ ስለሞተው ወጣት ልጇ ስለሞተባት እናት፣ ወጣት ስለታረደችዋ ነፍሰ ጡር፣ በሜዳ ስለቀሩ ነፍሳት ይቅርታ እንኳን የጠየቀ ባለስልጣን የለም። ያ ሳይሆን የባለፈው ጠባሳ ሳይድን ሌላ ደግሞ ጦርነት ለመጨመር መንቀሳቀስ በነገራችን ላይ ጤነኝነትም አይደለም። በጣም ያሳዝናል። እውነት ለመናገር እኔ በጣም አዝናለሁ።
እንደ አካል ጉዳተኛም በጣም አዝናለሁ። ያለውን አካል ጉዳተኛ እንደ ዜጋ ቆጥሮ ለማሰማራት፣ እንደ ዜጋ ቆጥሮ ለማስተማር፣ እንደ ዜጋ ቆጥሮ ስራ እድል ለመፍጠር ያልተዘጋጀች ሀገር ሌላ እንደገና መደላድል ባልፈጠረችበት ሁኔታ መደላድል ሳይፈጠር ሌላ አካል ጉዳተኛ ለማብዛት የሚሰራ ስራ እውነት ለመናገር ካለማስተዋልና ከስሜታዊነት ከራስ ወዳድነት የሚመነጭ አመራር ነው እና ሊቆም ይገባዋል ባይ ነኝ። የእናቶች ሀዘን፣ ሜዳ ላይ የቀሩት ነፍሳት፣ የወደመው ንብረት፣ አጠቃላይ የሀገሪቱ ጉስቁልና፣ የወንድማማቾች ጦርነት፣ ይጠብቀኛል ባለው ወታደር ሲሳደድ የሚውለው አርሶ አደር፣ የኔ በሚለው መሪ ትኩረት ያጣውና ጭራሽ ሲሰደብ ሲንቋሸሽ የሚውለው ህዝብ ሊያሳዝናችሁ ይገባል። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን ስለ ሰላም ልንጮህ ያስፈልጋል። ጦርነት እንዲቆም ልንታገል ያስፈልጋል። እስኪ ጦርነት ይቁም። ጦርነት እንዲደረግ ሰላማዊ ሰልፍ ስታስወጡ ስትወጡ የነበራችሁ ሰዎች እስኪ ጦርነት እንዲቆም ሰላማዊ ሰልፍ ውጡ። ይህንን ነው የምለው። ይህኛው እንግዲህ ተናጋሪ ጥሩ ነገር ነው ያነሱት። እውነት እውነቱን እንነጋገር። አዎ፣ እውነት እውነቱን ካልተነጋገርን፣ ለጥፋታችን ይቅርታ መጠየቅ ካልቻልን፣ ከባለፈው ጥፋት መማር ካልቻልን፣ የትናንቱን ጥፋት እየደጋገምን የምንቀጥል ከሆነ መፍትሄ አይኖረንም። ኪሳራ መድገም ነው። እውነት እውነቱን የምነጋገር ጠፍቶ ነው። ባለፈው ስለጠፉት ነፍሳት፣ ባለፈው ስለወደመው ንብረት፣ ባለፈው ሀገር ወደኋላ ስለተመለሰችበት የእድገት ኋላ ቀርነት ኃላፊነት የሚወስድ በሕግ ሊጠየቅ የሚችል አካልም ሊኖር ይገባል። ህዝቡም ዳግም ወደ ጦርነት ሊመለስ አይገባውም። እረፍት ሊያገኝ ይገባዋል። እንዳያርፍ ነው እንደ የተፈረደበት ይህ ህዝብ። እንዳያርፍ የሚያደርጉ መሪዎች አይደለም የሚያስፈልጉት። ይህ ህዝብ እረፍት የሚሰጡት፣ ሀገርን የሚያለሙለት፣ ስራ የሚፈጥሩለት፣ እንዴ ከጎረቤቱ ጋር ተስማምቶ ተፋቅሮ እንዲኖር የሚያደርጉት፣ ሰላምን የሚሰብኩት፣ በተግባር በቃል በአፍ ብቻ ሳይሆን በተግባር ፍቅር ያሸንፋልን አሸንፈው የሚያሳዩ ሰዎችን ያስፈልጉታል። ይህ ህዝብ ይሄ ነው የሚያስፈልገው። እውነት እውነቱን መነጋገር ያስፈልጋል። ስለባለፈው ጥፋት ይቅርታ የሚጠይቅ አካል ሊኖር ይገባል። ያንን ጥፋት ላለመድገም ቃል መግባት ያስፈልጋል።
ዋይ ዋይ ዋይ! እኔ እኮ በጣም የሚገርመኝ ነገር የትኛው ዓለም ላይ ነው ከጦርነት ያተረፈች ሀገር? ጦርነት ለማን ነው የጠቀመው? እሺ፣ በትግራዩ በሰሜኑ ጦርነት 49 ቢሊዮን ብር ነው ሀገራችን የከሰረችው። የድሃ ልጅ ህይወት ቁጠሩት። በገንዘብ ስለማይለካ ነው የእሱን መተመን ያልቻልኩት። በሺዎች የሚቆጠሩ የድሃ ልጆች ሞተውበታል። ትርፍ ለማይገኝ ጦርነት ዳግም ጀመር ነው። እሺ፣ አሁንስ ጉዞ ወዴት ነው እየዞረ ያለው? Please stop war፣ በቃ ጦርነት ይብቃ። እንዴ እኛ
ይህኛው
የዛሬ 3 ዓመት አካባቢ ጦርነቱ ድጋሚ ሲታወጅ እኛ ዩኒቨርሲቲ ነበርን፣ ትግራይ ክልል ማለት ነው። So ሙሉ የኢትዮጵያ ሕዝብ ሆ ብሎ ወደ ትግራይ ክልል ጦርነት ሊጀመር እየተዘጋጀ ነው። እኛ ደግሞ የነዛ ሆ የሚሉ ሰዎች ልጆች ነበርን። የት ነው ያለነው? መሀል ትግራይ ክልል። እነሱ ምን ሲያደርጉ እንደነበር ታውቃላችሁ? እኛን ሲያበሉ ሲያጠጡ አይዟችሁ ሲሉ በቀን አንድ ዳቦ ሆኖ ነበር ግቢ ውስጥ የምንበላው። እኛ ግን እነሱ ጋር ሄደን እየበላን ነበር። እነሱ ጋር ሄደን እየተሞላቀቅን ነበር። የትራንስፖርት እናጣለን ብለን ፈርተን ልብሶቻችንን ስንሸጥ እነሱ ለምን እንደምንገዛችሁ እራሱ አናቅም፣ ግን ጦርነት already እየገባን ነው፣ እኛ ግን እንግዛችሁ ብሎ እየገዙን ነበር ልብሶቻችንን። እናት የ13 ዓመት፣ የ12 ዓመት፣ የ14 ዓመት ልጇ ሙዚቃ ተከፍቶ ስሜታዊ ሆኖ የባህር ውስጥ በረሃ እየታፈሰባት በሲኖትራክ ቆሞ መሀል መሀል አስፋልት ላይ ስትፈልግ አስታውሳለሁኝ። እያለቀሱ ሲፈልጓ ልጆቻቸውን አስታውሳለሁኝ። ጓደኞቻችን እኛ በባስ ተጭነን ስንሄድ እናንተ already በቃ ሄዳችሁ፣ እኛ ግን አሁን ጦርነት ነው የሚጠብቀን ከዚህ በኋላ። Already ተስፋ አድርገው የመጀመሪያ ጦርነት አልቆ ሁለተኛው already እንመረቃለን ብለው ትምህርት ቤት በገቡበት ነው ድጋሚ ጦርነት የተነሳው። እኔ የእናንተን ፖለቲካ ለማሟላት፣ የእናንተ ወንበር እንዲመቻችሁ ለማድረግ አስራ ምናምን ዓመት፣ 20 ምናምን ዓመት መከራዋን አይታ ያሳደገች እናት ልጇ ሂዶ በአንድ ጥይት በረሃ ላይ መደፋት የለበትም። በዊልቸር በክራንች መምጣት የለበትም። እንዴ እኛ እኮ ሲጀመር እኛ ኢትዮጵያውያኖች እኮ ገና survival mode ውስጥ እኮ ነን። ገና እኮ refugee camp ያሉት ስደተኞች እኮ ወደ የቤታቸው እኮ አልተመለሱም። እንደምን አድርጉ ነው የምትሉን? በቃ ማንም ሰው ጦርነት አይፈልግም፣ አንፈልግም። ስንት ሴት ነው የተደፈረችው በዛ ጦርነት? Everywhere፣ እነሱ ክልል ብቻ አይደለም፣ አማራ ክልል፣ ኦሮሚያ ክልል፣ እኛ እነሱም ጋር ጦርነት በተነሳ ቁጥር መከራችንን የምናየው እኛ ነን። እናንተ ትተቃቀፋላችሁ ከዛ ከጨረሳችሁ በኋላ። እኛ ጦርነት አንፈልግም። አላህ መልሶ ያንን ጊዜ እንዳያመጣብን። አላህ ያግዛችሁ፣ አላህ ይርዳችሁ። አጆኹም ሁላችሁ እባካችሁ በቻላችሁ አቅም ሁላችሁም ተቃውሙላቸው። ምናልባት አላቅም ይሄ ምን ሊያመጣላቸው እንደሚችል አላቅም፣ ግን እኛ አንፈልግም ጦርነት። አይዟችሁ።
እቺን ሀገር ተመልከቷት። በጣም ነው አይደል የምታምረው? ጋዛ ትባላለች። አሁን ደግሞ እቺ ውብ ከተማ ምን እንደምትመስል ላሳያችሁ። አሁን በዚህ ሰዓት ማለት ነው። ተመልከቱ። አመድ ሆናለች እንደምትመለከቱት። እነዛ የሚያማምሩ ፎቆች የሉም፣ ፍርስራሽ ሆነዋል። ያ ቅድም ያያችሁት የሚያምረው ከተማ እንደዚህ አመድ ሆኗል።
ይህኛው
በምን ምክንያት? በጦርነት። ጋዛ ላይ ህፃናት ከዚህ በፊት እንደዚህ ነበር የሚቦርቁት። ተመልከቱ። ሀገራቸው ሰላም እያለች እንደምትመለከቱት በዚህ መንገድ ሀገራቸው ላይ ይጫወታሉ፣ ይቦርቃሉ። ዛሬ ግን በዛ አስከፊ ጦርነት ምክንያት ጋዛ ላይ እንደዚህ ሲቦርቁ ሲጫወቱ የነበሩ ህፃናት አሁን በምን አይነት ሁኔታ ውስጥ እንዳሉ ተመልከቱ።
ይህኛው
ሞኝ ከራሱ ብልጥ ደግሞ ከሰው ይማራል ይባላል። ኢትዮጵያዊ ነኝ፣ የሀገሬ ሰላም ያሳስበኛል ብትሉ ግን የአንድ ሀገር ሰላም ማጣት፣ ጦርነት፣ እርስ በርስ መባላት ምን ያህል ጥፋት እንደሚያደርስ አያሉ። እኛ ኢትዮጵያውያን አሁን እየሄድንበት ያለው መንገድ በዘረኝነቱና በፖለቲካው በዚህ ከቀጠለ እንደነሱ ማንሆንበት ምንም ምክንያት የለም። ኢትዮጵያ በምትባል እናት ሀገራችን አማካኝነት የአንድ እናት ልጆች ሆነን ሳለ ወንድም ከወንድም እርስ በርስ በጦርነት ዋጋ ከፍለናል፣ እየከፈልን ነው። ወንድም ከወንድም በሚያደርገው ጦርነት ሁሌም እንደምለው አሸናፊም ሆነ ተሸናፊ የለም፣ የሚያስከብሩትም ድንበር የለም። ምክንያቱም እናት ሀገር ኢትዮጵያ ያላት ድንበር ከኬንያ፣ ከሶማሌ፣ ከጅቡቲ እንጂ እርስ በርስ አማራ ከኦሮሞ፣ ኦሮሞ ከአማራ፣ ትግሬ ከአማራ፣ አማራ ከትግሬ፣ ወላይታ ከሲዳማ፣ ሲዳማ ከወላይታ ድንበር የለን። ስለዚህ እንደ ኢትዮጵያዊነታችን ዘረኝነት ውስጥም ሆነ ፖለቲካ ውስጥ የሌለን የሀገራችን የኢትዮጵያ ጉዳይ ሊያሳስበን ይገባል። የሀገራችን ሰላም መሆን እንደሚያስደስተን ሁሉ የሀገራችን ሰላም ማጣት ሊያሳስበን ይገባል። ሰላም ደግሞ እንደዚህ ቁጭ ብለን በምኞት የሚመጣ ነገር አለ። ሰላም የሚመጣው እያንዳንዳችን ለሰላም በምናበረክተው አስተዋጽኦ። በግሌ ለሀገሬ ሰላም እኔ ምን አደረግኩ፣ ምን አበረከትኩ፣ ከምኞት ያለፈ ብለን እያንዳንዳችን ራሳችን ልንጠይቅ ይገባል። የኔ አስተዋጽኦ እኔ ምን አበረከትኩ ልንል ይገባል። ስለዚህ አሁንም ደግሜ እላለሁ፣ ሞኝ ከራሱ ይማራል፣ ብልጥ ግን ከሌሎች ይማራል። ስለዚህ እኛ ኢትዮጵያውያን አሁን ከያዝነው መንገድ አንጻር ሞኝ ሆነን ከራሳችን ከመማር ይልቅ ብልጥ ሆነን ከሌሎች ተምረን በሰላምና በፍቅር በአንድነት ብንኖር ይሻላል እላለሁ። ሀገራችንን ሰላም ያደርግልን። አመሰግናለሁ።
ሚዲያችንን subscribe፣ share እና comment ማድረግ አትርሱ። በሌላ ቪዲዮ።